ልቡናዬ ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ልቡናዬ ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የነቢያት ድንግል የአበው ምሳሌ፣ እናቴ ልሻለው ቢበዛም በደሌ፣ ከቅዱሳን ሁሉ ያንቺ ክብር ይበልጣል። አምላክ ልጄ ነው ማንስ ብሎት ያውቃል? ልቡናዬ ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ሔዋን ባትታዘዝ ለእግዚአብሔር ቃል፣ ሞትና መርገሙ በዓለሙ ገብቷል። የመላኩን ብስራት በእምነት ብትሰሚ፣ ሞገስን ተቀበልሽ በቀኙ እንድትቆሚ። ልቡናዬ ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ፍቅርሽ ጉልበት አለው ባህሩን ያሻግራል። ልመናሽ ጽኑ ነው ግዳጅ ይፈጽማል። ስለዚህ ድንግል ሆይ እንወድሻለን፣ ስምሽን ለልጅ ልጅ እንዘክራለን። ልቡናዬ ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር።
አልነበረም ወደፊትም አይኖር ከፍጥረታት ሁሉ በሰማይ በምድር ከእግዚአብሔር በታች ዛሬም ተሞሽራ ድንግል ትታያለች ከከበሩት ከብራ። ልቡናዬ ያውጣ ውዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር ስላንቺ የሚነገር አለን ድንቅ ነገር። ልቡናዬ ያውጣ ውዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር ስላንቺ የሚነገር አለን ድንቅ ነገር።
ዙፋኑም ተዘረጋ፣ በዘመናት የሸመገለውም ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል፣ መንኮራኩሮቹም የሚነዱ እሳት ነበሩ። እርሱም እግዚአብሔር ትንቢተ ዳንኤል ምዕራፍ 7 ቁጥር 9።
የወይን ግንዶች የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ።
ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ፣ ለይቶኛል ከሥጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። ዘመናት የሸመገለ ክብርን ሁሉ የጠቀለለ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ቀን ዘመናት ሁሉ ሲያረጁ፣ አዲሶቹ ዘምነው ሲጃጁ፣ ጌታ አዲስ ነው ሁሌም ማለዳ፣ ፍቅር ያዘንባል ከልቡ ጓዳ። ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ፣ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ፣ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ፣ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሣ አለው። ሰንሰለቶቹም ከእጁ ወደቁ። የሐዋርያት ሥራ ምዕራፍ 12 ቁጥር 6።
ተሰባበረ ሰንሰለቱ፣ መናወጥ ሆነ ወህኒ ቤቱ። የጌታ ማዳን ተገለጠ፣ እስረኛው ጴጥሮስ አመለጠ።
ተሰባበረ ሰንሰለቱ፣ መናወጥ ሆነ ወህኒ ቤቱ። የጌታ ማዳን ተገለጠ፣ እስረኛው ጴጥሮስ አመለጠ።
ደስ ይበላችሁ እናንተ ሐዋርያት፣ ወንድማችሁ ጴጥሮስ ተፈታ ከእስር ቤት። የምስራች ወንጌል ስበኩ ተግታችሁ፣ ሞትን አሸናፊ አለ ከጎናችሁ።
ሁሩ ወመሃሩ ተብላችኋልና እንዳትዘናጉ በዓለም ፈተና፣ የመከራ ወጀቡን ስታዩ ትዕግስትን ይስጣችሁ፣ ለበጎ ነው በሉ፣ ለበጎ ነው፣ ለበጎ ነው በሉ።
ከእኛ ጋራ ያለው ከነርሱ ይበልጣል። እስር ቤት ተጥለን መጥቶ አጽናንቶናል። በብርሃን መስቀሉ ጎኔን ጎሽሞኝ ወደፊት ሂዳለኝ ከእንቅልፍ ቀስቅሶኝ።
ለሰው ከመታዘዝ ለእግዚአብሔር ይሻላል፣ ለሕሊና መኖር ከሁሉ ይበልጣል። እስር ሰንሰለቱን ዱላውን ሳንፈራ እንመሰክራለን የእውነትን ሥራ።
አጽራረ ክርስቶስ እጁን ቢጭንብን ወደ ኋላ አንሄድም መስቀሉን ጨብጠን። ከሞት ኋላ ሕይወት እንዳለ እናውቃለን። እውነት ለመመስከር እንፋጠናለን።
ሁሉ በእርሱ እንደሆነ እኛም የእርሱ ነን። ምስጋና ለማቅረብ እንተጋለን። ምድር ተናወጠች በዝማሬ ዜማ፣ ሰንሰለት ወደቀ መዝሙሩ ሲሰማ።
ሁሉም ነገር ለበጎ ነው፣ ለበጎ ነው። መከራም ቢሆን ለበጎ ነው፣ እስራት ቢሆን ለበጎ ነው፣ ለበጎ ነው፣ ለበጎ ነው። መከራም ቢሆን ለበጎ ነው፣ እስራት ቢሆን ለበጎ ነው።
ሮዲያን ደንግጪ ያንኳኳው ጴጥሮስ ነው። ሚካኤል ልኮ ጌታ ነው የፈታው። መዝጊያውን ክፈቺ ወዴት ትሄጃለሽ? ደስታሽን ለመግለጥ ዝም በይ ትደርሻለሽ።
የሐዋርያት ጸሎት እጅጉን ይጠቅማል፣ ከስር ከሰንሰለት በእውነት ይታደጋል። በምልጃ በጸሎት ደግሞም በምስጋና እስከ መጨረሻው እንጸናለን ገና።
ሁሉም ነገር ለበጎ ነው፣ ለበጎ ነው። መከራም ቢሆን ለበጎ ነው፣ እስራት ቢሆን ለበጎ ነው፣ ለበጎ ነው፣ ለበጎ